ቆይ ሀይሚ ምን ሆና ነው ነገሮችን በጣም እንትን አለቻቸው እኮ። ምንድን ነው ክብር የሚባል ነገር የለም እንዴ ለኛ? እኛ እያለቀስን እኛ ተከፍተን በእነሱ ሀሳብ ምናምን ነገር የሆነ ነገር እንድንሆን ነው እንደሚፈልጉት እነዚህ ሰዎች እንዴ? ምንድን ነው ዛሬ እኔ ታርቀው ይመጣል ነበር እያልኩ ያሰብኩትኝ እና ሀይሚ ምን አስባ ነው እንዴ? ብሩኬን ተው ስንል ደግሞ ሀይሚ እኔ በጣም ነው ያሳዘነኝ ብሩኬ። እኔ ሀይሚ ብዙ ነገር ናት ብሏል። በእንደዚህ በቀላል በ prank ማጣት አልመሰለኝም ነበር ምናምን እያለ በጣም ተቆጭቶ ተጸጽቶ ነው እያወራ ያለው። ለማንኛውም ሀላዋ እየበላሁ ነው እንብላ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቤቴ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንሁን። ሀሳብ አስተያየት ለምትሰጡኝ ለምታደርጉልኝ ነገር በሙሉ እጅግ በጣም ከልብ አመሰግናለሁ። ቪዲዮውን እስከ መጨረሻው እየሰማችሁ ሀሳብ አስተያየቱን አስቀምጡልኝ ማለት ነው። እኔ የምለው ሀይሚ ማለት እስከ ዛሬ ብሩኬን ነው ስንናገር የነበረው። አሁን ግን ወደ ሀይሚ ልንዞር ነው ማለት ነው። So ሀይሚ ጥፋተኛ ናት እያልኩኝ ሀይሚ እንደዚህ ናት እያልኩ ሳይሆን ጥፋቱ እንዳለ ሆኖ ግን prank ነው ከተባለች በኋላ ነገሮችን አቅልለው ወደ ሰላም ቢመጡ ምን ይመስላችኋል? ሀይሚ እያደረገች ያለችው ነገር አሁን ጥሩ ነው ወይ? በቃ ግግም ብላ ይሄ ፍፄ የሚባል ሰው አዙሮ ሊደፋኝ ነው አለች። ሰምን ነው እንዴ? ለኛ አሁን ለብሩኬ ብቻ ሳይሆን ለኛ ራሱ በቃ ታርቀናል የሚባል ሰላም ነው የምንፈልገው። ታርቀናል ብሎ ቢመጡልን ደስ ይለናል። እና እንደዚህ አይነቱን ነገር ተደጋገመብን በጣም እኛ ላይ ነገሮች አላስፈላጊ የሆኑ ነው እና እኛ በጣም ነው እያሰብን ያለ ነው ለእነሱና በዙሪያቸው ያሉ ሰዎችስ ምን እያደረጉ ነው? ወንድም ነኝ የሚሉ፣ እህት ነኝ የሚሉ ወዳጅ ጓደኞች፣ ዘመዶች እነዚህ ልጆች ሲለያዩ በነገሩ ተደስተው ነው ወላ ምንድን ነው? እነ ሙቤ እነ ሐሰን ኤፍሬም አብሬሽ ሩታ ምናምን ወዘተ ብዙ ናቸው በነገራችን ላይ ጓደኞቻቸውና እነሱ ምን መልስ ሰጡ? ምን እያሉ ነው በዚህ ጉዳይ ላይ? አንድ አስታራቂ ይጠፋል። አንድ ፍፄ መሀል ገብቶ ይሄን ነገር ባመጣው ፍፄና ብሩኬ ባሉት ነገር ያ የሚወዱት ፍቅር ያ በቃ ደስ የሚል life ኣቸው በእንደዚህ አይነት ነገር ሲሆን ምን መስሎ ታያቸው? እንደዚህም አሉ። እውነት እኔ በጣም ነው ያዘንኩትኝ። ትናንትና ምንም ቪዲዮ መስራት ራሱ አስጠላኝ። ዛሬም የሆነ እስኪ አንድ አንድ ነገር ልበል ብዬ ነው እንጂ እኔ በጣም ነው ያስጠላኝ ቪዲዮ መስራት ራሱ። በቃ ቲክቶክም አልገባም። ቲክቶክ ላይ የምታውቁኝ ላይ ነበር የምውለው። በቃ አሁን ሰሞኑ አስጠላኝ አስጠላኝ ብቻ አልጋ ይገልጹ በቃ እንዴ ምንድን ነው የሚያክል እንዴ? ለእኛም እረፍት ስጡና እኛም ስራችን እንስራበት። እኔ በጣም ነው ያዘንኩት ዛሬ እንደዛ ስትሄድ ምናምን በጣም ነው ያዘንኩት። ብሩኬ መጨረሻ ላይ ሲናገር ምናምን በጣም አሳዘነኝ። ያው ማለት ይሄ ነገር የመጣው ከሱ ስለሆነ ግን በራሱ ይጸጸታል እሱም ሰው ግን ብሩኬ ጥፋተኛ እንዳለ ሆኖ ግን ይሄን ነገር አስተካክለው ታርቀው በቃ ቢመጡ ደስ ይለኛል እንጂ ያልሆነ ሰው በሳምንት አፈቀርኩ ብላ ግግም ማለት የለባትም ሀይሚም እና ታርቀው ይምጡልን። እኔ በጣም ነው ያስጠላኝ ቪዲዮ መስራት አስጠላኝ መስላችሁ። ቪዲዮዋቸው ነው ያለው፣ like አደርጋለሁ፣ comment ጽፋለሁ። ከዛ ውጭ ግን በቃ በራሴ ቻናል መጥቼ ሀሳብ አስተያየት መስጠት አስጠላኝ። ምን ብዬ ልስጥ? በቃ ግራ ገብት ነው የሚለው እኮ እናንተ እንዴ። አሁን prank ነው አለ። ሀይሚ ደግሞ ልጁን አፍቅሬያለሁ ብላ ግግም ስትል ምን ይመስላችኋል? ለማንኛውም እየበላችሁ ካልበላችሁ አችሉትም። የራስ ምታቱ ነውብናል ሰሞኑና እንዲታረቁልን ሽማግሌዎችም እየተቆጠራችሁ ነው። ማዙካ የሚስሙ እያላችሁ ነው። እንግዲህ ማዙካ ይስሙና ሽማግሌዎችም አሉ ብሩኬና ሀይሚ ታረቁልን እያሉ የሚለፈልፉ እነሱም ለነሱ ለነሱ ስትሉ ታርቃችሁ ኑልን። ስንቶቻችን ኬክ ቆርሰናል እንዴ ታረቁ ብለን በደስታ አሁን ምንድን ነው የምንለው እንዴ? ለእኛ ራሱ ሰቡ እንጂ ለእኛም ማሰብ አለባችሁና ለማንኛውም እንወዳችኋለን። በሌላ ቪዲዮ እንገናኛለን። Bye bye።